የደጉ ዘመን ነው የሚያስብል ከዛ የበለጠ የሚሆን ነገር ነግረናል። እግዚአብሔር ተናግሯል። የምትጸልይ ከሆነ ጸልይ፣ የምትጸልይ ከሆነ ጸልይ። ሟርተኛ ብለሽ ምትይ ከሆነ ከታች አስጎድጉዩ። ያው ፈቅጄላችኋለሁ አንድ ደቂቃ። ይህን ጠንቋይ ሰውዬ ማናመጣብን በል። አንተ ስላልከኝ ምንም አይሞቀኝም አይበርደኝም። እግዚአብሔር ግን የተናገረውን ተናግሯል። ኢየሱስ ክርስቶስን ብኤልዜቡል አለበት ብሎ የነገራቸውን ቃል ሰምተው፣ ያውም እኮ በስራና በቃል ብርቱ የሆነ ነቢይ እኮ ነበረ። አንተዬ እ? አሁን ከጌታዬ ጋር ጫማ ላለካካ መስሎ ነው። ታላቁ ነቢይ ዮሐንስ እንኳን የጫማውን ጠፍር መፍታት የማይገባኝ ነው ብሎ ያለ። እኔማ እንዴት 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 አንስ brother፣ አሁን ከጌታዬ ጋር ጫማዬን ለማለካካት መስሎ ነው። ያን እውነት ሲነግራቸው ኢየሩሳሌም ለሰላምሽ የምሆነው እኔ ወደ አንቺ ስመጣ ይህ ነገር ከዓይንሽ ተሰውሮብሻል፣ ጠላቶችሽ ዙሪያሽን ቅጥር ቀጥረዋል፣ ድንጋይ በድንጋይ ሳይፈርስ በአንቺ አይቀርም፣ የመጎብኛሽን ዘመን አላወቅሽምና ሲላት እስራኤላዊ ነብይ ነኝ ነው ያለው። ከዚህ ከገሊላ ናዝሬት ነው አደል የመጣው? እናቱ ማርያም ትባላለች አደል? ይገርማል እያሉ የእስራኤል ቆነጃጅት እየቀለዱ እያሾፉ አባቶቻችሁ ለሐሰተኞች ነቢያት እንደዚያው አድርገውላቸው ነበረ አላቸው። ሊገሉት እኮ ጥርሳቸውን ነክሰው ድንጋይ ይዘዋል እጃቸው ላይ። የጌታ መንፈስ በእኔ ላይ ነው፣ ለድሆች የምስራችን ሰብክ ዘንድ ቀብቶኛል ብሎ ሲል ይህንን አናቱን ብሎ ነበር እንጂ መድፋት ብሎ ይላል። ቁጭ ብለው እዛው ጉባኤ ላይ እሱ የእግዚአብሔርን መንግስት ይሰብካል፣ እነሱ ግን ሊገሉት ይፈልጋሉ። ኃጢአተኞች ጋር ሄዶ ሲውል ዕዳ ነው። ይህ ምን እንትን position ህን አትመርጥም እንዴ? እኩያ አንፈልግ እንጂ ጌታ ኢየሱስ ያው ሊሉት ሁሉ ይቃጣሉ። አሁን ሰው ጠፍቶ ነው አንተ ዘኬዎስ ቤት ሄደህ የምትገባው። ከእሱ የበለጠ ስንት ሀብታም አለ አይደል? እሱ አንደኛ ቀራጭ ነው፣ ለሮማውያን ግብር የሚቀርጥ ሰውዬ ነው። ሁለተኛ ደግሞ ከቁመቱም ቢሆን አጭር ነው። እሱንም ለመሳም እንደዚህ ጎንበስ ቀና ማለት የለብህም። እና እንዴት እሱ ቤት ትገባለህ? እንዴት እሱ ቤት ይገባል? የገባባቸውን ቦታ ይኸው። እንዴት እሱ ቤት ይገባል? እንዴት ይነካታል? አያውቃትም። እንደ ይሄ ሰውዬ ነቢይ ቢሆን ኖሮ አለ ደግሞ ያው ሰውዬ እሱም ከነ ጉዱ ከነ መዓቱ ቁጭ ብሎ ተዘፍዝፎልህ ቁጭ ብሎ ጉደኛው የቢታንያው ስምዖን ባለለምጻሙ ቡራቡሬ እኮ ሆኗል። እዚህ እንትን እንጨት የፋቀው ይመስል ተፋፍቆ ማለት ነው። ለምጽ አለው ላዩ ላይ። እሱ ቤት እንኳን ገብቷል ኢየሱስ። እስቲ ይሄ ሰውዬ ነቢይ መሆኑን ላጣራ ብሎ ማለት ነው። ከጓደኛው ጋር ነው የጋበዘው እራት ሊሰልል ሊሰልል አልኩ። እስቲ ነቢይነቱን አይለታለሁ ልጋብዘው እራት እኔ ቤትና እዛ ይምጣ check አደርገዋለሁ። እስቲ አንዳንዶች እንደዛ አይደል የሚሄዱት። ኢትዮጵያ ውስጥ በነበርኩ ሳለ እንደዛ አገልጋይ ነኝ ብለህ ስትል አንዳንዱ በቅንነት ነው፣ አንዳንዱ በቅንነት ነው። አንዳንዶቹ ግን አገልጋይ ነኝ ብለህ ስትል እርቦ መተህም እንደሆነ ቢያውቁም እንጀራ አያቀርቡልህም። አስቀድሞ መጽሐፍ ቅዱስ ነው የሚሰጡ። ወንድሞቼ አገልጋይ እውነተኛ አገልጋዮች ከሆኑ በምን ልብ እንደሚመጡ እወቁ። በመጀመሪያ በተለይ አገልጋዮችን ይኸው ልናገር ወንድሞቼ፣ በጣም የሚርባቸው አገልጋዮች ስላሉ አገልጋይ ቤታችሁ ሲመጣ በመጀመሪያ መጽሐፍ ቅዱስ አትስጡት። በመጀመሪያ የሚበላ ስጡት። እርቦትም ሊመጣ ስለሚችል እውነተኛ አገልጋዮች በእውነት ይራባሉ። ወንድሞቼ እኔ አሁን ችግር የለብኝም፣ ክብር ለጌታ ይሁን። ግን ልንገራችሁ፣ መጽሐፍ ቅዱስ አይደለም መስጠት ያለባችሁ፣ ውሃ ስጡት። መብል የሚበላ ካለ ቤት ያበራውን ስጡት። ትንሽ ይረፍ። ከቻላችሁ እግሩን ጠቡት። ትንሽ ይረፍ። ከዛ በኋላ መጽሐፍ ቅዱስን ስጡት። በደንብ ይጸልይላችኋል። እግዚአብሔር በውስጡ ያለው ነገር ካለ ይጸልይላችኋል። ስምዖን ለምጻሙ ቤት ቢታንያ ሄዶ ገባ።
አይደረግም እኮ በሙሴ ሕግ መሰረት ኢየሱስ ያደረገው እኮ በፍጹም ትክክል አይደለም ተብሎ እኮ የሚያስብል ነው። እሱ ራሱ ለሙሴ ሕግን የሰጠ እኮ ያህዌ ነው ብዬ የምልህ። ለምጻም ቤት ማንም ሰው አይገባም። ስምዖን ለምጻሙ የቢታንያው ገባ። መግደላዊት ማርያም እዛ መጣች። እዛ እንዳለ ሰምታ ሽቶዋን ይዛ ቁጭ ብለው እየበሉ እያሉ ባልተጠራችበት መጣች። መጣች። እቺ እንግዲህ ከተማውን ሁሉ ስታምስ የነበረች ደንደሮ ምናምን ነገር እያለ ሊላት ሁሉ ይችላል። መጣ። እሷ ደግሞ እንደመጣች እንጀራው ላይ አይደለም የተጣደችው፣ የሚበላው ነገር ላይ እንደመጣች ሄዳ ድፍት አለች እግሩ ላይ። እነዛ ቅዱስ እግሮች ላይ እነዛ ቅዱስ እግሮች ላይ ስምዖን ውሃ አቅርቦ ሊያጥበው የተጸየፉት እግሮች ላይ እንደመጣች እሷ ግን አምልኮ ጸጉር የለም። ለሴት ልጅ ጸጉሯ ውበቷ ነው መጽሐፍ ቅዱስ እንደሚናገረው። በቃ መጣ ማልቀስ፣ ኢየሱስን አይተው በቃ ታለቅሳለህ። የተደረገላትን ስለምታውቅ ታለቅሳለች። እግሩ ላይ ድፍት አለች። እዛው እግሩ ላይ ሆና ማልቀስ ጀመረች። እንባዋ እግሩ ላይ ሲወድቅ በዛው ጸጉር በልብሷ እንኳን አይደለም በጸጉሯ ሽፍን ጫማ አልነበረም ያደረገው። ሽፍን ጫማ አልነበረም ያደረገው። አቧራ አለው እግሩ ላይ። ሸበጥ ጫማ ነው በዚያን ጊዜ ይጠቀሙበት የነበረ። እንደዚህ እንዳሁን እንደኛ ዘመን sneaker አይደለም። ሰረገላ አምጡልኝ እያለ በሰረገላ አልነበረም ሄደው ወይ ደግሞ ውድ ሊሞንዚ መኪና አንዳንድ አገልጋዮች እንደምታደርጉት እግዚአብሔር anyway፣ እሺ ተዋለሁ ተዋለሁ፣ ተው ካልከኝ ተዋለሁ። Okay፣ አቧራ ነበር እግሩ ላይ። ምንም ጥንቃቄ እንኳን አላደረገችም። እንደመጣች ተደፋችለት። ስምዖን ግን ለእግሮቹ ውሃ እንኳን አላቀረበለትም። ራሱ እንዳለው ጌታ ማለት ነው። ለራሴ ዘይት ልታደርግልኝ እንደዚሁም ለእግሬም ውሃ ልታቀርብ ጉንጬንም ልትስመኝ ይገባ ነበር አለው። ይህንንም አላደረገም። እሷ ግን መጣ ተደፋች እግሩ ላይ። ይህ ሰው ነቢይ ቢሆን ኖሮ እቺ ሴት ማን እንደሆነች ባወቀ ነበር አለ። በልቡ ነው ያለው፣ አላወጣውም። እንደ ሐና እንደ ሳሙኤል እናት እንኳን ከንፈሩ እንደዚህ ምናምን ነገር ብሎ እንኳን የተንቀሳቀሰ አይመስለኝም። አላወራም። በልቡ ነው ያለው። በልብ ያለውን የሚያውቅ ጌታ ነው እዛ ጋ ያለው። ዮሐንስ ወንጌል መጽሐፍ ምዕራፍ 2 ላይ መጨረሻ ቁጥር ላይ ትዝ ይላችኋል። ኢየሱስ ስለ ሰው ማንም ሊነግረው እስከማያስፈልግ ድረስ በሰው ሁሉ ያለውን ያውቅ ነበር ይላል። ኢየሱስ እግዚአብሔር አይደለም ብላችሁ የምትሉ በልብ ውስጥ ያለውን ሁሉ የሚያውቅ ነው። ልብና ኩላሊትን የሚመረምር ነው እያልኩ ነው። ይንጋ እንጂ እህትዬ እንደዚህ ጳውሎስም ነገሩን ባስረዘመ ጊዜ ይላል። የምትወድቁ ሰዎች ካላችሁ ከእንቅልፍ ላይ አገልጋይ በሌለበት እንትን እንዳትሉ የሚጸልዩ ወንድሞች እንደዚህ ይንጋ እንጂ እያወራን እውነት እኮ ነው። 10 ሰዓት ሆነ በኢትዮጵያ፣ 2 ሰዓት ነው የቀረሉ ልተኛ ማለት ነው። የለም የለማ በቃ የጸጋው ክብር ይመሰገን ዘንድ እንዲህ ካደረገ የዘመኔ ቁጥር ለምን አያልቅም? ኢየሱስ የገባው እንደዚህ አይነት ቤት ነው። ለምጻም ቤት፣ ቀራጭ ቤት፣ አመንዝሮች ጋር ሄዶ ቁጭ ይላል። እሺ እንዴት ነበረ ከዛ ሰውዬ ጋር የነበረሽ ጊዜ ብሎ ሊላት አይደለም፣ ከዛ ካለችበት ነገር ውስጥ ሊያወጣት። መምህራኑስ ጭራቸውን እያደረጉ በሰለሞን ደጅ መመላለሻ ሽቷቸውን ተርከፍክፈው ጌታ ኢየሱስስ ይሄዳል፣ እነሱ አይሄዱ። ህዝብ እንዲመጣ ነው ወደ እነሱ የሚፈልጉት። እሱ ግን ከገጠር ወደ ከተማ ሁሉ ይዞር ነበረ። እግዚአብሔርም የናዝሬቱን ኢየሱስን በመንፈስ ቅዱስና በኃይል ቀባው። እርሱም መልካም እያደረገ በዲያብሎስ የታሰሩትን እየፈወሰ በገጠር በመንደር ሁሉ ማለት ነው፣ በገጠሮች ሁሉ ማለት ነው። ከሰሜኑ እስራኤል ከናዝሬት እስከ ይሁዳ እስከ ኢየሩሳሌም ድረስ የ3 ቀን መንገድ ያህል በምን እየሄደ? በእግር፣ በእግር። ባለጠጎች እንኳን መንገድ ላይ ሲያገኙት ና እስቲ ውረድ፣ ማነው ና መምህር ተቀመጥ እንኳን ብለው አይሉት። የኛውስ ሞልቃቃው አገልጋይ first class ካልያዛችሁልኝ አሜሪካ መጥቼ አላገለግልም ይላል። Cancel አርጉታ፣ cancel አርጉት። እሺ ይህንን ወጠብሻ ጎረምሳ ለሱ እንትን special class የኢሚሬት flight በጣም luxury የሆነ በጣም ውድ የሆነ የሚከራይለት አለ አይደል? ነብይ ነኝ ብሎ አይደል ያለው? እዛው ይተንብይ፣ አይምጣ፣ አይምጣ። መዓት ነው ይዞባችሁ የሚመጣ፣ አይምጣ አልኩሽ። ፓስተር ነኝ አይደል ብሎ ያለው ይሄንን የሚቆለል ፓስተር እዛው ይቀመጥ። ትናንትና እኮ በስሙኒ የአዲስ አበባ ባስ እየተከራየ ነበር ይሄድ የነበረ ሰውዬ ነው። አሁን ተሞላቀቀልህ። አየህ፣ special class ይያዝልኝ ትላለህ እንዴ? እንዴ አንተን special ክትፎ special class እና እኛ አበሳችንን መጥበስ አለብን እንዴ? እንደዚህ የሚሞላቀቁ ሰዎችን ወንድሞቼ እናቶቼ እዚህ ውስጥ አላችሁ አይደለ? አትጋብዟቸው፣ አትጋብዟቸው። እግዚአብሔር ሌላ ትውልድ ያስነሳል። በእግዚአብሔር ፊት ጸልዩ። እነ ጳውሎስ መርከብ እየተሰበረባቸው በባህር ውስጥ እያደሩ የጻፉትንና ያኖሩትን ወንጌል አንተ special class ካልተያዘልኝ እንደዚህ ዝም ብዬ ከአረብ ሀገር ሴት ጋማ ተጭኜ በአዲስ አበባ በኢትዮጵያ አየር መንገድማ አልሄድም ይላሉ። ከአየር መንገድ እንኳን እኮ ይመርጣሉ። የኢትዮጵያ አይሆንም ይላሉ። ዱባይ ኢምሬት flight ወይ ደግሞ የጀርመኑ። ይኸው ጌታ እንዴት እንደታዘባችሁ አገልጋዮች የሆናችሁ በተለይ በጣም እንዴት እንደታዘባችሁ እግዚአብሔር ያያል። ቀስ እያለ በሚሰሙ ሰዎች ፊት ሞገስ እያሳጣህ ዝምብህን እሺ እያልክ ካልዲስ ካፌ ላይ ያኔ ድሮ አንዴ ጀርመን ወጥተህ ከሆነ ያኔ ጀርመን የመጀመሪያ ጉዞ የሄድኩ ጊዜ ትላለህ። መቼ ሁለተኛና ሶስተኛ ሄድክና ነው የመጀመሪያ ጉዞ የምትለው? አንዴ ነው የሄድከው። እሷንም ለስሟ ማስጠራ ቁና አሰፋኝ ብለው እንዲሉ አንዴ ሄደህ እንደዚህ አትወጠሩ፣ እንደዚህ አትወጠሩ አገልጋዮች። አሜሪካ ሄደህ ወጥተህ አገልግለህ ካናዳ ወጥተህ አገልግለህ ከሆነ ኢትዮጵያ ውስጥ ያልወጡትን ጅማ እንኳን ያልሄደው ሰውዬ ላይ አንተ mood አትያዝበት። ነውር አይደለም እንዴ? እኛ እኮ አንተ እስከ ምድር ዳርቻ እኮ ድረስ ነዳኑ። አንተ ገና እዚሁ እኮ እንትን ሰበታ እንኳን አልሄድክም እና ከእኛ ጋማ አብረህ ካፌ ልትቀመጥ አይገባም ብለህ አትበለው። ምን አመጣህ አንተስ ካናዳ ሄደህ እኮ መጣ። አንዳንዶቹ ካናዳ መጣችሁ አይተናችኋል እኮ። ካናዳ ሄጄ ካልጋሪ ወጥቼ በረዶ አቅልጬ በበረዶ ላይ ተንሸራትቼ ከበረዶ ውስጥ እኮ አንዳንዶቻችሁ ከበረዶ ውስጥ ተቆፍረ ሁሉ ነው የወጣው ሰምጣችሁ። ጌታ በምሕረት የታደገህን ጌታ ከእንዲህ አይነት ነገር ሁሉ ታደገ ብለህ ምስክርነት ልትሰጥ ነው የሚገባው። ሸርተቴ እንሸራተታለሁ ብለው እኮ በስንት ቁፋሮ ቡልደዘር ተከራይተው ተቆፍረው በፍለጋ የተገኘ ፓስተር ኢትዮጵያ ሲመጣ በረዶ አቅልጬ ይላል።
ኤርሚ ተው ግን።
ኧረ ተው እንኑርበት፣ ተው እንጂ ወንድሞቼ። ቢያንስ መጥቼ ባላያችሁ ቪዲዮም እኮ ያለው ዩቲዩብ ላይ ስገባ እንዴት ነው ነገሩ? እንዴት ነው ነገሩ? እግዚአብሔር ይህንን እድል ሲሰጥ ዝም ብለህ ሰብከህ አትመጣም እንዴ? አይ ስላላገኘሁ ነው ቀንተህ ነው እንዳትለኝ። እኔ እውነት ይኸው በውጭ ነው የምኖረው፣ የበለጸገ ምድር ላይ ነው የምኖረው፣ ከካናዳ ከአሜሪካ ያልተናነሰ ማለት ነው። እና እንዲህ አይባልም ወንድሞቼ እናቶቼ። በበቅሎና በፈረስ ሄደው ያገለገሉ አባቶች እኮ አሉ።
ያው አሁንም እነሱም ይመጣሉ፣ ከኢትዮጵያ ውጭ መጥተው ያገለግላሉ። ኢየሱስ ከገሊላ ናዝሬት ተነስቶ እስከ ይሁዳ ጀሩሳሌም ድረስ የ3 ቀን መንገድ ትዝ ይላችኋል። ዮሴፍና ማርያም ኢየሱስን እየፈለጉት የ3 ቀን መንገድ ያህል መጡ ይላል። በእግር ሰረገላ አንድ ቀን አቅርበውለት አያውቁም ለጌታ ለኢየሱስ ክርስቶስ አንድ ቀን። የአህያይቱ ውርንጫ ላይ ወደ ኢየሩሳሌም ሲገባ በነቢዩ በዘካርያስ እንደተነገረው ያኔ ብቻ ነው transportation እንስሳን እንኳን የተጠቀማት አህያይቱን። ከዛ ውጪ በእግር ነው። 3 ዓመት ሙሉ የኔ አባት 3 ዓመት ሙሉ ስለ እግዚአብሔር መንግስት ነበር ይሰብክ ነበር። በስራም በቃልም ብርቱ የሆነ ነቢይ ነበር አሉ። እውነታቸው ነው። ነቢይም ስለሆነ ሰው እንደመሆኑ መጠን ነቢይም ስለሆነ እውነት ነው። እነ ጳውሎስ እንኳን transportation ተጠቅመዋል። ጌታ ግን አልተጠቀመም። ከትራንስፖርት ትራንስፖርት የምታማርጡ ብዙዎቻችን አይተናቸዋል፣ አይተናቸዋል። ብዙዎቹ አጭበርባሪና ሌቦች ሆነው ነው የቀሩት። አይተናቸዋል። ደቡብ አፍሪካ ገቡ ገቡ ተብሎ ሲባል አይተናቸዋል። እንደነ ነቢይ በላይ አይነቶቹ ማለት ነው። ገቡ ገቡ መጡ መጡ እየተባሉ ቀጥታ ስም ጠርቼ ነው የምናገረው። ምንም አላድበሰብስም። መጡ ገቡ ሄጡ ምናምን ነገር ተብሎ ሲባል የተከራዩላቸው ሊሞንዚ 10 ሜትር ይሆናል። ውስጡ ግን ያሉት ዘማሪ ኤፍሬምና በላይ ብቻ ናቸው። ፈንዲሻ እንትን ጠንቋይ እንደረጨው ፈንዲሻ እዛና እዛ ተበታትነው ተቀምጠው ማለት ነው። መኪናው ግን 10 ሜትር ይሆናል። ምን ያደርጋል brother? በግራና በቀኝ ደግሞ ሞተር ሳይክል እንደዚህ ሩር ሩር ከማን የታየው? እነ ጠቅላይ ሚኒስተር መለስ ዜናዊ እንደዛ ሲያስደርጉ አይቷል። ከማን ያንሳል? ይሄ ወጠብሻ ጎረምሳ ሁሉ ማለት ነው። ጳውሎስ ከሰማይ ሆኖ እይልኝ፣ ጴጥሮስ እይልኝ፣ ኢትዮጵያ ውስጥ የሚያደርጉትን እይልኝ፣ እንዴት እንደሚያንቀዠቅዣት ያትችን ሴትዮማ እይልኝ፣ ዝም ብለህ ዮሐንስ፣ እኔ እናንተ ያኔ እንደዛ ስንሄድ እያሉ ቢሉ እንደዛ ቢታዘቡን በእውነት የሚያዩ ቢሆን አያቸው ኢትዮጵያ ውስጥ ያሉትን አገልጋዮች ምን ሰርግ አለባቸው እንዴ? ለምንድን ነው ሊሞዚ የተከራዩት ብሎ ጳውሎስና ጴጥሮስ የሚስቁ ነው ይመስለኝ እዛ ወረታች ቢያዩን። በመልክም እኮ አናውቀውም ጳውሎስን። አሁን እኔ ጳውሎስ ነኝ ብሎ አዲስ አበባ ከተማ ውስጥ ቢመጣ፣ ራሱ ጳውሎስ ቢመጣ፣ ጌታ ቢልከው በመልክ አናውቀውም። ለአገልግል ብሎ ቢል መድረክ እንሰጠዋለን? ራሱ ጳውሎስ ቢመጣ መልኩ ምንድን ነው? ቀይ ነው፣ ወፍራም ነው፣ ቀጭን ነው ምናምን ነገር እንሰጠዋለን አገልግሎት? እና ራሱ የጻፈውን መጽሐፍ ገላትያን ጠቅሶ መድረክ ብንሰጠው ገላትያን ራሱ ከፍቶት መስበክ ቢጀምር ብዙዎቻችን በንቀት እንደዚህ የምንላት አለች አይደል? እኔ አገልጋይ መድረክ ላይ እየሰበከ እያለ ጉባኤ ውስጥ በተለይ እዚህ ፊት ለፊት አካባቢ እንዲህ ብለው የሚቀመጡ ሰዎች ነገረኞች ናቸው አልኳቸው። ወንድሞች እናቶች፣ ነገረኞች። ይኸው በግልጽ አማርኛ ነው የምነግራችሁ፣ ነገረኞች። ይልልሃል ይልልሃል። እሺ አንተ እኮ እየሰበክ ነው፣ አሜን አይልም። እስኪ ምን ይል ይሆን ምናምን በቃ እንደዚህ አዳዲስ ሰባኪያን ከሆኑ ስብከቱ ሁሉ ይጠፋባል። እኔ ደግነቱ በገና በጊዜው ነው ጌታ ያለማመደኝ። ፓስተሮቼም እግዚአብሔር አምላክ ይባርካቸው። ጉባኤ እግዚአብሔር ቤተክርስቲያን የመጀመሪያ ቀን አላበኝ፣ ከዛ ወጣልኝ መሰለኝ። በእውነት ጉባኤ እግዚአብሔር ቤተክርስቲያን ማለት ነው። Assembly Church እኔ በነበርኩበት ዘመን የነበራችሁ ሰዎች ፓስተር ወልዴ ዳኛቸው፣ እነ ፓስተር ጥላሁን ሲዳ፣ እነ ፓስተር ዮሴፍ እታዩ፣ እነ ፓስተር አባተ ቸኮል በሙሉ ፓስተሮቹ በተሰበሰቡበት እነ ወንጌላዊ ስንታየሁ ተስፋዬ የሙሉ ጊዜ አገልጋዮች የነበሩት በሙሉ ተሰብስበው ቃል ትሰብካለህ ብሎኝ ይዞኝ ወጣ። የመጀመሪያ ቀን እና ይዤ የወጣሁትኝ አንደኛ ቆሮንቶስ መልእክት መጽሐፍ ምዕራፍ 7 ላይ ነው። እና ፊት ለፊት ለመጀመሪያ ጊዜ ወንድሞቼ ፑልፒት ላይ ቆምኩኝ፣ መድረክ ላይ ጣቶቼ ከዚህ ጋር ጤዛ አዘነቡ ነው ማለት የምችለው። ላብ በላብ ሆንኩኝ። ይሄማ በሰበስኩ አልኩ። ምንም ነገር ገና ሳልናገር ፍርሃት ወደ 70 ምናምን ነገር ሰው የሚሆን ነው ያለው። የወንጌል ስርጭት leader ኦች፣ የ choir leader ኦች ምናምን ነገር አሉ። ፓስተሮቹ እነ ፓስተር ወልዴ ፊት ለፊት ላይ ነው ያሉት እንዴ። እና ወንጌላዊው ግን ጸጋ ውስጥ አለ፣ ዝም ብለህ አንተ ስበክ አለኝ ነበረ። አንተ የወንጌል ሰባኪ ነህ አለኝ። የወንጌል ሰባኪ ነህ ሰምተኛል አለኝ። Choir ተመዝግቤ እኔ ይያዝልኝ ቤቱ ልል ነበረ። እና የወንጌል ሰባኪ ነህ አለኝ። እሱ የነገረኝ መገለጥ ነው። እኔ ግን መገለጥ መሆኑን አላውቅም። በእርግጥም አይቶ ነበር። እና ጉዝጓዝ በጉዝጓዝ አድርጌ ንፍጥ እንትን ምንድን ነው ላቤም እዚህ የሚጠራረገው ሙሉ በሙሉ ትኩስ ነገር እንደበላ ሰው ተዝረክርኬልህ የመጀመሪያ ጊዜ ነው። ለመጀመሪያ ጊዜ እንደዚህ አይነት ስብከት በኦርቶዶክስም እንደዚህ ተሰጥቶኝ አያውቅም። ያው ከቅዳሴ ውጭ ማለት ነው። ግን አይዞህ እያሉ ይሉኝ ነበር። አንዳንዶች ለመስበክ ውጭ አደባባይ ላይ አንዴ እንትኑን ስጡን አትበሉ። በውስጥ የተወሰኑ ሰዎች ፊት አገልግሉ። ጸጋ ያላችሁ ሰዎች አይዟችሁ፣ ደግሞ እንዳትፈሩ። ጸጋ ይኑር እንጂ ጌታ እንደሰጠ እርግጠኛ ሁን እንጂ ወገኖቼ እያልክ ብቻ መጨረስ የለብህም። አንዳንዶቹ ኢየሱስ ጌታ ነው ብቻ ብሎ በሚል ጨርሱታል። 45 ደቂቃ ከተሰጡት 35 ደቂቃውን ኢየሱስ ጌታ ነው ነው ብሎ የሚለን አትደጋግምብን እንጂ ነገሩ ቢደጋገም የጌታን ስም አንጠራም። ግን ምኑ ነው ኢየሱስ ጌታ ነው እያልክ ምን ተናግረህ ነው ኢየሱስ ጌታ ነው የምትለው? ንገረን እንጂ። አንዳንዱ መጽሐፍ ቅዱስንም በቅጡ ሳያነብ ነው ወጥቶ እንደዛ ብሎ የሚለው። ዛሬ የምንካፈለው ቃል ወገኖቼ ከመጽሐፈ መናፍስት ነው ብሎ አለ አንደኛው። ምን አሉታ? የምን ነው ደግሞ ጴንጤ እንደዚህ ዋዛ እንዳይመስል የምን መናፍስት አሉት። ከመናፍስት መጽሐፍት ላይ ልታነብል ከየት አምጥተህ ነው አሉታ። ጴንጤ ደስ የሚለኝ በዚህ ነው። ይሉንታ የሚባል ነገር የለም። እግዚአብሔር ቃል ላይ ቀልዳለሁ ብለህ ካልክ ያወርዱሃል። በጌታ ሰላም ማለት ነው። መሳፍንት ሊል ፈልጎ ነው ሰውየው። ዛሬ ከመጽሐፈ መናፍስት ላይ ብሎ ሲል የምን መንፈስ አሉት። እና ችችን ሁሉ አስተካክላችሁ ኑ ለማለት ፈልጌ ነው። እኔም እንዲሁ አንዳንዴ ብነጥብ በይቅርታ አለፉኝ ለማለት ነው። ጌታ እግዚአብሔር ይባርካችሁ። ተባረኩ። እወዳችኋለሁ። ኢየሱስ የሚወደድ ጌታ ነው። በቃ አውርቼ አልጠግብም ወንድሞቼ እናቶቼ ስለ ጌታ። እናንተም እንደዚሁ ነው የምትሆኑት። ያ ደግሞ እንደዛ እንዲሆን ያደረገው የእግዚአብሔር ጸጋ። የእግዚአብሔር ጸጋ እያላችሁ ጻፉ ወንድሞቼ እናቶቼ። የእግዚአብሔር ጸጋ ስለ ኢየሱስ ክርስቶስ ተናግረን እንዳንደክም፣ ሰምተን እንዳንደክም፣ ስሙን በጠራን ቁጥር እንባ የሚቀድመን የእግዚአብሔር ጸጋ። አልጥልም አለ እኮ ጳውሎስ። እግዚአብሔርን ጸጋ አልጥልም አለ። አንጥልም። እንድናገለግል፣ እንድንሰብክ፣ እንድናስተምር፣ ከኃጢአት እንድንርቅ፣ በጽድቅ በቅድስና ኑሮ እግዚአብሔርን በመፍራት የክርስቶስን ሕይወት ምሳሌ በመሆን እንድንኖር፣ እንድንዘምር፣ እንድንተነብይ፣ እንድንጸልይ ስለ ሰዎች፣ ስለ ሀገር፣ ስለ ነገስታት እንድንጸልይ አቅምና ጉልበት የሆነን የእግዚአብሔር ጸጋ ጸጋ ወንድሞቼ እናቶች፣ ጸጋውን ለምን እንደምትለምነው? አንዳንድ ሰዎች በብዙ ሰው ለመሰማት ነው። ምን ያደርግልሃል በብዙ ሰው ለመሰማት? Motive በብዙ ሰው ብዙ ሰው እንዲሰማኝ ምናምን ነገር ብሎ ይላል። ምን ያደርግልሃል brother? የህዝብ ብዛት ቁጥር በብዙ ሰው ለመሰማት ከፈለክ የሆነ ሽብርም እኮ አድርገህ እኮ ዓለም ሁሉ ሊሰማ ይችላል። በቢቢሲ፣ በአልጀዚራ፣ በሲኤንኤን ምናምን ነገር ግን የሰራኸው ሽብር ሰርተህ ነው ዓለም ሁሉ ከሰማህም ወይ ካየህም ማለት ነው።
እኔ እንዲሁ ህዝቡ ሁሉ ዓለም ሁሉ እንዲያኝ ይላል። ምን ያደርግልሃል? ዓለም ሁሉ ቢያይህ ምን ልሰጠው ነው? አንተ ነው እግዚአብሔር የሰጠ ጸጋ ካለ እንደኔ በሰባራ አማርኛም ተናግረህ የሰራዊት ጌታ እግዚአብሔር ከአንተ ጋር ከሆነ ህዝብ ይታነጽበታል፣ ሰምቶ ይድንበታል፣ ይበረታበታል፣ ይጸናበታል፣ ይጽናናበታል። ይሄ ያው የእግዚአብሔር ጸጋ ወንድሞች። ስለዚህ ጸጋን አንጥልም። ክብር ለታላቁ ለስሙ ይሁን። እግዚአብሔር ዘመናችሁን ይባርክ። በጣም ነው የምወዳችሁ እህቴ ዕብራዊት፣ እህቴ መሲ፣ ወንድሜ ቢኒ፣ ወንድሜ ፖል፣ እህቴ ጸጊዬ፣ ኤልቃል ወንድሜ፣ እህቴ ዲቦ፣ እዚህ ውስጥ ያላችሁ almost 850 ምናምን ሰው የጌታችን የኢየሱስ ክርስቶስ ጸጋና ሰላም ከሁላችሁ ጋር ይሁን። ጸልዩልን፣ ጸልዩልን።
ኤርሚዬ 2 ደቂቃ ከሰጠኝ የሆነች ነገር ላውራ።
እሺ።
ቻናሌን አዘግተውብኛልና አዲስ ቻናል
አሁንም ድጋሚ? አሁንም ድጋሚ?
አይ፣ የበፊቱ ነው እና ይሄኛው ገና 200 subscriber ነው፣ አልተነቃቃም። እስኪነቃቃ ልክ ያኔ አንተ እንደወጣህ ነው ቻናል የሚተዘጋውና አዲስ ቻናል ከፍቻለሁኝ። 2 ደቂቃ subscribe ብታስደርግልኝ። እዚህ ላይ ያላችሁ ሰዎች
ወደድኳቸው፣ እናንተንም ወዳችኋለሁ።
ተባረኪ። አሜን። ብርክ በይ። እደውልልሻለሁ። ጸጋ ይብዛልሽ። ቢኒ ሰላም በላ አጠር አድርገህ ለሰላምታ ብቻ ልስጣችሁ።
ኤርሚዬ ማይኬ ምናልባት።